ጤና ይስጥልን፣ እንደምን ውላችኋል። ይህ የኔታ ቲዩብ ነው። ምድር ባቡር ኮርፖሬሽን በበጀት እጥረትና የዕዳ ጫና ፈተና ውስጥ መሆኑን ይፋ አደረገ። የአፍሪካ ሴት ሳይንቲስቶች በዓለም ደረጃ ባበረከቱ አስተዋጽኦ ሽልማት ተበረከተላቸው። የሚሉትና የኩባ ምክትል ፕሬዝዳንት ሳልቫዶር ሜሳ አዲስ አበባ ገቡ። ሞቃዲሾ በቦምብ ጥቃት ከ28 በላይ ሰዎች መሞታቸው ተነገረም። ሜክሲኮ ትራምፕ ለሚያስገነቡት የድንበር አጥር ምንም ወጪ እንደማታደርግ ገለጸች። የሚሉት የዕለተ ሐሙስ ጥር 18 አበይት ዜናዎቻችን ናቸው። ወደ ዝርዝር ዜና እንገባለን። ዜናውን ተሻገር ጣሰው አስደመጣችኋለሁ። ምድር ባቡር ኮርፖሬሽን በበጀት እጥረትና የዕዳ ጫና ፈተና ውስጥ መሆኑን ይፋ አደረገ። የኢትዮጵያ ምድር ባቡር ኮርፖሬሽን የፋይናንስ እጥረትና የብድር ግዴታ ክፍያዎች የ2009 ዓ.ም ፈተናዎቹ እንደሆኑበት በይፋ ለሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ አሳወቀም። ኮርፖሬሽኑ ለቋሚ ኮሚቴው ባቀረበው የ6 ወራት የሥራ አፈጻጸም ሪፖርት እንደገለጸው ለበጀት ዓመቱ 60 ቢሊየን 276 ሚሊየን ብር የገንዘብ ፍላጎት ውስጥ 10.5 ቢሊየን ብር ውስጥ 31% ብቻ ምንጩ እንደታወቀ ገልጿል። ለበጀት ዓመቱ የገንዘብ ፍላጎት ታሳቢ የተደረጉት 25.9 ቢሊየን ብር ወይም 43% ከውጭ ሀገር የፋይናንስ ምንጭ በብድር፣ ቀሪውን 34.3 ቢሊየን ብር ወይም ደግሞ 57% ከሀገር ውስጥ ምንጮች ለመሰብሰብ ነበረ። ከውጭ ብድር ይገኛል የተባለው እስካሁን አለማግኘቱን እንዲሁም ከሀገር ውስጥ ይገኛል ተብሎ የታቀደው 10.5 ቢሊዮን ብር ብቻ ከየት ሊገኝ እንደሚችል መታወቁን ገልጿል። ለተለያዩ የባቡር መሰረተ ልማት ፕሮጀክቶች ከተለያዩ ሀገሮች የተወሰደው ብድር ክምችቱ ከፍ ማለቱንና የብድር ወለድ መክፈል መጀመሩን ጫና ውስጥ እንደከተተው ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ጌታቸው በድሩ የሚመሩት ተቋም ያለበትን ሁኔታ ይፋ ቢያደርጉም በዚያው ልክ ከተገባበት ፈታኝ ሁኔታም በአጭር ጊዜ ውስጥ እንደሚወጣ እርግጠኝነታቸው ለቋሚ ኮሚቴው ገልጸዋል። የባቡር ፕሮጀክቱ ሲጀመሩ ዕዳ ውስጥ እንደሚገቡ ይታወቅ የነበረው ያሉት ዶክተር ጌታቸው እንደዚህ ያለ ፕሮጀክት ውስጥ ደፍረን የገባነው መውጫ እንፈልጋለን በሚል መርህ ነው ብለዋል። የኩባ ምክትል ፕሬዝዳንት ሳልቫዶር ሜሳ አዲስ አበባ ገቡ። የኩባ ምክትል ፕሬዝዳንት ሳልቫዶር ሜሳ በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ዛሬ ማለዳ አዲስ አበባ ገብተዋል። የትምህርት ሚኒስትር ዶክተር ሽፈራው ጨምሮ የመንግስት ከፍተኛ የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ምክትል ፕሬዝዳንቱ ከህብረቱ ጉባኤ በፊት በከፍተኛ የመንግስት ባለስልጣናት ጋር ተገናኝተው በሁለቱ ሀገራት አጠቃላይ ግንኙነት ዙሪያ እንደሚመክሩ በውጭ ጉዳይ ሚኒስቴር የአሜሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ተበጀ በሬ ገልጸዋል። በኢትዮጵያ ኩባ ወዳጅነት ፓርክ ተገኝተው የአበባ ጉንጉን እንደሚያስቀምጡ ነው የተነገረው። ኢትዮጵያና ኩባ በትምህርትና በጤና መስክ ለረጅም ጊዜ የዘለቀ ትብብር እንዳላቸውም ይታወቃል። የአገሪቱ የዲፕሎማሲያዊ ግንኙነት የጀመረው በኢትዮ ሶማሌ ጦርነት ወቅት እንደነበረ ተገልጿል። መረጃው የኢትዮጵያ ዜና አገልግሎት ነው። የብርሃንና ሰላም ማተሚያ ድርጅት ራሱን ወደ ኮርፖሬሽን ማሳደግ የሚያስችለውን ስራ መጀመሩ ተነገረ። የህትመት ወረቀት ማምረቻና የህትመት ማሰልጠኛ ተቋምን ጨምሮ ለሚቋቋሙና ማስፋፊያ ለሚደረግባቸው አምስት ፕሮጀክቶች ማስፈጸሚያ 2 ቢሊየን ብር እንደሚጠይቅ ተገልጿል። የድርጅቱ 95ኛ ዓመት የምስረታ በዓል አስመልክቶ ከኢትዮጵያ ደራሲያን ማህበር ጋር በመተባበር የፓናል ውይይት ተካሂዷል። በፓናል ውይይቱ የማተሚያ ቤቱን የ95 ዓመታት የህትመት ጉዞ በተመለከተ ጥናታዊ ጽሑፍ የቀረበ ሲሆን ማተሚያ ቤቱም ድርጅቱ በ95 ዓመታት ውስጥ በኢትዮጵያ ህትመት ኢንዱስትሪ ታሪክ ግንባር ቀደምና የማይተካ ሚና እንደነበር ተወስቷል። የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ተካ አባዲ ማተሚያ ድርጅቱ ከጊዜ ጊዜ ራሱን በጥራትና በዘመናዊ ቴክኖሎጂ እያሻሸለ ቢመጣም ከዕድሜውና ካለው ፍላጎት አንጻር ግን የሚፈለገውን ያህል እንዳልተራመደ ተነግሯል። የአፍሪካ ሴት ሳይንቲስቶች በዓለም ደረጃ ባበረከቱት አስተዋጽኦ ሽልማት ተበረከተላቸው። በዓለም አቀፍ ደረጃ አስተዋጽኦ ላበረከቱና በህብረቱ እውቅና ለተሰጣቸው የአፍሪካ ሴት ሳይንቲስቶች የአውሮፓ ህብረት ሽልማት አበረከተላቸው። የ2016ቱ የክዋሜ ንክሩማ ቀጠናዊ የሴቶች ሽልማት የተበረከተላቸው የአፍሪካ ህብረት ሊቀመንበር ዶክተር ንኮሳዛና ድላሚኒ ዙማ በተገኙበት የ28ኛው የህብረቱ የቅድመ ስርዓተ ጾታ ጉባኤ መክፈቻ ስነ ስርዓት ላይ ነው። ሽልማቱ የተበረከተው ለአምስት ሴት ሳይንቲስቶች ሲሆን ድጋፍ ያደረገው የአውሮፓ ህብረት ነው። ለሽልማቱ ድጋፍ ያደረገው የአውሮፓ ህብረት ልዑክ መሪ አምባሳደር ራኒዮሪኒ ሳባቹቲ በወቅቱ ምስጋና አቅርበዋል። የአውሮፓ ህብረት እንደ ኤሮፓ ዘመን አቆጣጠር ከ2009 ዓመት ጀምሮ የክዋሜ ንክሩማን ክብር የሚዘክር የክዋሜ ንክሩማ ሳይንሳዊ ሽልማት ሲያበረክት መቆየቱ ይታወሳል። እንደ ኤሮፓ ዘመን አቆጣጠር በ2016 በሳይንስ የሙያ ዘርፍ ባበረከቱት አስተዋጽኦ ለሽልማት የበቁት አምስቱ ሴት ሳይንቲስቶች ከምስራቅ፣ ከሰሜን፣ ከደቡብና ከምዕራብ አፍሪካ ሀገሮች የተውጣጡ ናቸው። ከምስራቅ አፍሪካ ኬንያዊቷ ፕሮፌሰር ጃኔ ካቴሪን በውሃ ሀብት ማኔጅመንት ምርምር ተሸላሚ ሆነዋል። ከሰሜን አፍሪካዊቷ ቱኒዚያ ዶክተር ላሚያ ቻሪ ፎርቲ ተሸላሚ ሲሆኑ ምርምራቸው ያተኮረው እያደገ በመጣው የኔትወርክ ቴክኖሎጂ አገልግሎት አሰጣጥን ለማሳለጥና ተቀባይነቱን ለማረጋገጥ የሚያስችል አዲስ የአሰራር ስርዓት በመፍጠር ነው። የደቡብ አፍሪካ ሳይንቲስቶች ተባባሪ ፕሮፌሰር ሴሊያ አቦላኒክ የተሸለሙት በአፍሪካ የዶሮና የሰጎን እርባታ ላይ ችግር የሚያስከትለው የወፍ ጉንፋን ቫይረስ ላይ ምርምር በማድረጋቸው ነው። ከምዕራብ አፍሪካዊቷ አገር ማሊ ደግሞ ፕሮፌሰር ሮኪያ ሳኖ በተለይ በባህላዊ መድኃኒት ቅመማ ላይ ያደረጉት ምርምር ለሽልማቱ እንደሚመረጡ አድርጓቸዋል። ሌላኛው ከምዕራብ አፍሪካዊቷ ሀገር ናይጄሪያ ህብረቱ እውቅና የሰጣቸው ፕሮፌሰር ኦሉ አዋላቢ ባማዴሌ ሲሆኑ ውሃን አክሞ ለመጠቀም የሚያስችል መሳሪያ በምርምር በማግኘታቸው ተሸላሚ ሆነዋል። ወደ አፍሪካ ዜና ስናልፍ ሞቃዲሾ በቦምብ ጥቃት ከ28 በላይ ሰዎች መሞታቸው ተነገረም። ትላንት ጠዋት ሞቃዲሾ ውስጥ በሚገኝ አንድ ሆቴል ላይ በተጣለ ጥቃት የሞቱት ሰዎች ቁጥር 28 መድረሱን የሶማሊያ ባለስልጣናት አስታወቁም። ጥቃቱን የጣሉት ታጣቂዎች ዳያህ በተባለው በዚህ ሆቴል መግቢያ በር ላይ በመኪና ላይ የተጠመደ ቦምብ ካፈነዱ በኋላ ሆቴሉን ጥሰው ገብተው ተጨማሪ ጥቃት መፈጸማቸው ተዘግቧል። ታጣቂዎቹ በሶማሊያ ፖለቲከኞች ውስጥ የሚዘወተረው ወደዚህ ሆቴል እንደገቡ ሁለተኛ ፍንዳታ አካባቢውን ማናወጹ ተነግሯል። ሆቴሉ ውስጥ ባደረሱት ሁለት ጥቃቶች የተወሰኑ ጋዜጠኞችና በአካባቢው የነበሩ ሰዎች ጨምሮ 51 ሰዎችን መቁሰላቸው ተነግሯል። የሶማሌ የጸጥታ ጉዳዮች ሚኒስተር አብዱረዛቅ ኡማር ለሮይተርስ ዜና ወኪል እንደተናገሩት አሸባብ ኃላፊነቱን በወሰደበት በዚህ ጥቃት የተገደሉት መካከል አራቱ ጸጥታ አስከባሪዎች ሲሆኑ 11ዱ ደግሞ ሰላማዊ ሰዎች ናቸው። ባለስልጣኑ ትላንት ከቀትር በፊት የጸጥታ ኃይሎች ሆቴሉን መቆጣጠራቸውን ተነግሯል። በፍንዳታው መኪኖችና የተወሰኑ ህንፃዎችም ጉዳት ደርሶባቸዋል። በመጨረሻም ሜክሲኮ ትራምፕ ለሚያስገነቡት የድንበር አጥር ምንም ወጪ እንደማታደርግ ገለጸች። የሜክሲኮ ፕሬዝዳንት የኤንሪኮ ፔና ኒቶ በአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሚገነባው የድንበር አጥር ሜክሲኮ ምንም ወጪ እንደማታደርግ ገልጸዋል። ሜክሲኮ በድንበር አጥር አታምንም ሲሉም ነው ፕሬዝዳንቱ የተናገሩትም። በጥር 31 ወደ ዋሽንግተን የሚያደርጉት ጉዞ ስለማራዘማቸው ወይም ስለመሰረዛቸው የተናገሩት ነገር የለም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሜክሲኮ ድንበር አጥርን ጨምሮ ሌሎች አወዛጋቢ ውሳኔዎችን ማሳለፍ የሚያስችላቸውን ፊርማ ፈርመዋል። ኔቶ ሀገራቸው በሰሜን አሜሪካ ቀጠናዊ የንግድ፣ ኢንቨስትመንት፣ የጸጥታና የስደተኞች ጉዳይ ላይ በትብብር የመስራት በሚያስችሉ ጉዳዮች ላይ ታተኩራለች ብለዋል። ሜክሲኮም ከአሜሪካ ጋር ያላትን ግንኙነት ከራሷ ፍላጎትና ከጋራ ጥቅም አንጻር እንደምታጠናክርም ገልጸዋል። ፕሬዚዳንት ዶናልድ ትራምፕ በአሜሪካና በሜክሲኮ መካከል ለሚገነባው የድንበር አጥር ወጪው ሙሉ በሙሉ በሜክሲኮ ይሸፈናል ማለታቸው ይታወሳል። አሁን ደግሞ ከድንበር አጥሩ በተጨማሪ ትራምፕ 10,000 የኢሚግሬሽን ሰራተኞችን ለመቅጠር አስበዋልም ነው የተባለው። ዘገባው የቢቢሲ ነው። ውድ የኔታ ቲዩብ ተከታታዮች፣ የጥር 18 ቀን ዜናዎች ይህን ይመስላሉ። ደስ የሚል ዕለተ ሐሙስ ይሁንላችሁ።